እየተመለሰ ነው። ትናንት የዓለም አቀፍና አህጉር አቀፍ ተቋማት መስራችና ቀዳሚ አባል የነበረችው ኢትዮጵያ በጊዜ መካከል የቀደመ ታሪኳ ያልነበረ እየመሰለ ነበር። ሆኖም አሁን እንደ ሀገር እየተሰሩ ባሉ ስራዎች በታሪክም ሆነ ዛሬ ላይ ባለ እውነታ በዲፕሎማሲው የላቀ ስፍራ የሚገባት ኢትዮጵያ ትክክለኛ ቦታዋን ለመያዝ እየተጋች ነው። ብሪክስ የዚህ አንዱ ማሳያ ነው። ቻይናን፣ ሩሲያን፣ ህንድን፣ ብራዚልና ደቡብ አፍሪካን የያዘውን በዓለማችን በፍጥነት የተጠናከረ የመጣውን የሀገራት ስብስብ ኢትዮጵያ ሙሉ አባል ሆና እንድትቀላቀል ጥያቄዋ ተቀባይነት አግኝቷል።
As the five BRICS countries, we have reached agreement.
እኛ አምስት የብሪክስ አባል ሀገራት ብሪክስ እንዴት ይስፋፋ በሚለው በመመሪያ፣ በመስፈርትና አካሄዶች ላይ ተስማምተናል። በዚሁ መሰረት በመጀመሪያ ምዕራፍ የአርጀንቲና ሪፐብሊክን፣ ግብፅን፣ ኢትዮጵያን፣ ኢራንን፣ ሳውዲ አረቢያንና የተባበሩት አረብ ኤሚሬትስን የብሪክስ ሙሉ አባል እንዲሆኑ ወስነን ጋብዘናል። አባልነታቸውም ከጥር 1 2024 ጀምሮ ተፈጻሚ ይሆናል።
The membership will take effect from the 1st of January 2024.
Satisfação que o Brasil dá as boas-vindas aos BRICS. A Arábia
ብራዚል ለሳውዲ አረቢያ፣ ለአርጀንቲና፣ ለግብፅ፣ ለተባበሩት አረብ ኤሚሬትስ፣ ለኢትዮጵያና ለኢራን እንኳን ብሪክስን ተቀላቀላችሁ ስትል ደስታዋን ትገልጻለች። አሁን የብሪክስ ጠቅላላ ሀገራዊ ምርት ከዓለም የመግዛት አቅም አንጻር ወደ 37% ከፍ ብሏል። ከህዝብ ቁጥር አንጻርም የብሪክስ አባል ሀገራት 46 በመቶውን ይዘዋል።
Em paridade de poder de compra e 46% da população mundial.
Наших членов, которые в полноформатном масштабе будут работать.
አዲሶቹን የብሪክስ አባል ሀገራት እንኳን ደስ ያላችሁ ልል እወዳለሁ።
И хочу заверить всех коллег, что мы будем продолжать то дело, которое мы сегодня с вами начали
ሙሉ አባልነታቸው ከቀጣዩ ዓመት ጀምሮ ተፈጻሚ ይሆናል። አባሎቻችን በዓለም ላይ የብሪክስ ተጽዕኖን ለማስፋት እየሰራን ያለውን ስራ ልታጠናክሩት ይገባል።
по расширению влияния БРИКС в мире. Имею в виду
የማረጋግጥላችሁ ከአዲሶቹ አባል ሀገራትና በብሪክስ ካልታቀፉ ሀገራት ጋር ተግባራዊ ትብብርን እንደምናጠናክር ነው።
налаживание практической работы с новыми членами организации и которые так или иначе.
BRICS की सदस्यता में विस्तार का हमेशा से पूरी तरह समर्थन किया है।
ህንድ ሁልጊዜም የብሪክስ አባላት መስፋፋትን ትፈልጋለች። የአዲስ አባላት መጨመር እንደ ህብረት ብሪክስን እንደሚያጠናክርና አዲስ አቅም እንደሚጨምርም ህንድ ታምናለች። ይህ ደግሞ በባለብዙ ወገን የዓለም ስርዓት ሀገራትን ያላቸውን እምነት የሚያጠናክር ነው። በዚሁ መሰረት አርጀንቲናን፣ ግብፅን፣ ኢትዮጵያን፣ ኢራንን፣ ሳውዲ አረቢያንና የተባበሩት አረብ ኤሚሬትስን ለመቀበል ተስማምተናል። ለእነዚህ ሀገራት መሪዎችና ህዝቦች እንኳን ደስ ያላችሁ ልል እወዳለሁ። ከእነዚህ ሀገራት ጋር በአዲስ ፍጥነት እንደምንጓዝ ሙሉ እምነት አለኝ።
ब्रिक्स की मदद से हमारे द्विपक्षीय सहयोग में नए आयाम अवश्य जुड़ेंगे।
五国领导人一致同意邀请沙特、
የአምስቱ ሀገራት መሪዎች በአንድ ድምፅ ሳውዲ አረቢያን፣ ግብፅን፣ የተባበሩት አረብ ኤሚሬትስን፣ አርጀንቲናን፣ ኢራንንና ኢትዮጵያን በይፋ የብሪክስ ቤተሰብ እንዲሆኑ ተስማምቷል። ቻይና እነዚህን ሀገራት እንኳን ደስ ያላችሁ ትላለች። ይህ ታሪካዊ የአባላት ማስፋፊያ ብሪክስ ከታዳጊ ሀገራት ጋር ለመተባበርና የዓለም አቀፉን ማህበረሰብ ፍላጎት ለማሟላት ያለውን ቁርጠኝነት ያሳየ ነው። ለብሪክስ ትብብር አዲስ መስፈንጠሪያ የሚሆንም ነው። እኔ በእርግጠኝነት የምናገረው በጋራ ዓላማ እስከሰራን ድረስ ትብብራችን ብዙ ነገር ያሳካል። መጪው ጊዜም ለብሪክስ አባል ሀገራት ብሩህ ነው።
谱写新兴市场国家和发展中国家团结合作谋发展的新的篇章。
ይህ group እያደገ ከመጣ በኋላ ከ40 የማያንሱ ሀገራት ብሪክስን ለመቀላቀል ፍላጎት አሳይተዋል። ከነዚህ ውስጥ ስድስት ሀገራት በአሁኑ መመዘኛ አሟልተው የብሪክስ አባል መሆን ችለዋል። ይህ ለኢትዮጵያና ለኢትዮጵያ ሕዝብ ብሎም ለአፍሪካ ትልቅ ኩራትና የዲፕሎማቲክ ድል ነው። አንደኛ ኢትዮጵያ ስትመረጥ ታሪኳ፣ የህዝብ ብዛቷ፣ በተለይ አሁን በዓለም ላይ ከፍተኛ እድገት እያመጡ ካሉ ሀገራት ጥቂት ሀገራት መካከል አንዷ መሆኗ በእነዚህ ሀገራት ስለታመነበት ነው። ኢትዮጵያ ውስጥ ያለው የ green legacy፣ green energy፣ በ agriculture ራስን ለመቻል እየተደረገ ያለው ጥረት እንዲሁም አጠቃላይ GDP እድገት በዓለም ላይ በቁጥር ከሚጠቀሱ ከፍተኛ እድገት ካመጡ ሀገራት አንዷ በመሆናችን ኢትዮጵያ የመደመጥ አቅሟ እያደገ በመምጣቱ ኢትዮጵያን ማስገባት የ South South cooperation ኑን እውን ያደርገዋል።
የ South South cooperation ኑ ኢትዮጵያ በሌለችበት ሙሉ አይሆንም በሚል አብዛኛው ባላቸው የ GDP አቅም ከፍ ያሉ ሀገራት የተወሰዱ ቢሆንም ኢትዮጵያ ባላት prospect፣ ባላት የእድገት ተስፋና አጠቃላይ ሂደት ለመመረጥ በቅታለች። ብዙዎች ለመካተት የሚፈልጉበት መድረክ ነው። በብዙ ትግል በብዙ ንግግር የተገኘ ድል ነው። ለዚህም ቻይናን በብዙ እናመሰግናለን። ከፍተኛ እርዳታ አድርገውልናል። ህንድን በብዙ እናመሰግናለን። ራሻን በብዙ እናመሰግናለን። ብራዚልና እንዲሁም ሳውዝ አፍሪካን አብዝተን እናመሰግናለን። ከሁሉም ጋር በነበረ ንግግር የኢትዮጵያ የብሪክስ family አባል መሆን ለአፍሪካም ለ South South cooperation ም በዓለም ላይ ባላት diplomatic አቅምና የመደመጥ አቅምም ወሳኝ መሆኑን አምነዋል።
ይህ ዲፕሎማሲያዊ ድል እንዲሁ በቀላሉ የተገኘ አይደለም። በሀገር ውስጥ ጠንካራ ስራን የጠየቀ በውጭም እልህ አስጨራሽ ዲፕሎማሲያዊ ተግባር የታየበት ነው። አስቀድሞ በኢትዮጵያውያን ዲፕሎማቶች የተጀመረው ስራ እንዲሰምር እስከ ጉባኤው መጨረሻ ቀን ድረስ ደግሞ የጠቅላይ ሚኒስትር ዶክተር አብይ አህመድን ዲፕሎማሲያዊ መሪነትን ጠይቋል።
የዲፕሎማሲ ስራ በየቀኑ እየተገነባ እየተገነባ በየጊዜው የሚሄድ ነው። ውይይቶች መጨረሻ መቋጫም የሚያገኙት ብዙ ተለፍቶበት ነው። ክቡር ጠቅላይ ሚኒስትር ዶክተር አብይ እዚች ደቡብ አፍሪካ ከደረሱ በኋላ ወሳኝ ከሆኑ ተደማጭነት ካላቸው ከአባል ሀገራቱ አንድ ለአንድ ተወያይተው ከዚህ በፊት እየገነቡ የመጡት አመኔታ እንደተጠበቀው ነው። እዚህ ከገቡ በኋላ እጅግ በጣም ወሳኝ ሚናዎችን እጅግ በጣም የ breakthrough ያመጣ ነው ማለት ይቻላል። ለዚህ ዛሬ ተቀባይነታችን ትልቅ ስራ ሰርተዋል። ትልቅ ስራ ሰርተዋል። ትልቅ የዲፕሎማሲ ስራ ሰርተዋል። በዛም ነው የተሳካልን።
በተለይ እዚህ ከደረስን ጀምሮ ከእያንዳንዱ ሀገር ኃላፊዎች ጋር፣ ከቻይናው መሪም፣ ከራሻም፣ ከህንድም አመራሮች ጋር በተለይ ጠቅላይ ሚኒስትሩ በተናጠል ባደረጉት ከፍ ያለ ጥረት እንዲሁም የሂደቱ በምንፈልገው ፍጥነት ያልሄደ የነበረና በአካል ባንገኝ በጠቅላይ ሚኒስትሩ የተለየ ጥረትና እያንዳንዱ ሰው የማግባባት የኢትዮጵያን ልክም በተገቢው ደረጃ ለአፍሪካም ያላትን ሚና በዓለም ደረጃም በርካታ የተባበሩት መንግስታትን League of Nations ን ከመመስረት ጀምሮ በባለብዝሃ መድረክ እይታዎች ውስጥ ኢትዮጵያ የነበራትን ሚና አጉልቶ በማሳየት በአፍሪካ ያላትን የህዝብ ብዛት፣ በፍጥነት እያደገ ያለውን ኢኮኖሚም በዓለም ሰላም በማስከበርና multilateralism ላይ ኢትዮጵያ ስትጫወተው ከነበረው ሚና፣ በአፍሪካ ውስጥ ያላትን አጠቃላይ ገንቢ ሚና እና በአፍሪካውያን ራሳቸውን ባልቻሉበት ዘመን በቅኝ ግዛት በነበሩበት ጊዜ ደግሞ የነሱን አጀንዳዎቹን ይዛ አንግባ በመሄድ አንድ የኦሎምፒክ በማቋረጥ ሌላ ጊዜ ከሀገሮች ጋር የነበራትን ትብብር መሰረት አድርጋ አፍሪካውያን በእግራቸው እንዲቆሙ ከጭቆናና ከቅኝ ግዛት ቀንበር እንዲላቀቁ ያደረገችውን ጥረት በተገቢው ደረጃ አሳይተው አሁን ደግሞ እያደገ ካለው ኢኮኖሚያችን፣ ገዘፍ ካለው የህዝባችን ብዛት፣ ከዛም ጋር ተይዞ ደግሞ በእድሜ ወጣት የሆነ ማህበረሰብ የበዛበት፣ 70% በላይ የሚሆነው ወጣት የሆነበት፣ አምራች፣ ሰፋ ያለ መሰረተ ልማት ደግሞ እየሰራን ከመሆናችን ጋር ተያይዞ ብሪክስ በመግባቷ የምትጠቀም ብቻ ሳይሆን ለብሪክስም እድል ይዛ ተጨማሪ አቅም ይዛ የምትመጣ ሀገር እንደሆነች በተገቢው ደረጃ ለማሳየት ተሞክሯል። በዚህም ምክንያት የብሪክስ ነባር አባል ሀገራት በተለይም የኢትዮጵያን እንድትቀላቀል የሚደረገውን ጥረት በተለየ አጽንኦት ሰጥተው እንዲመለከቱት ለማድረግ ተችሏል።
በዚህ አጋጣሚ ግን ማንሳት በጣም የምፈልገው በዚህ በ15ኛው የብሪክስ summit ወቅት እንግዲህ አገሮች እንደምታውቀው ከ40 በላይ አገሮች ናቸው በአባልነት ለመቀላቀል ፍላጎት ያሳዩት፣ ጥያቄም ያቀረቡ አገራት ማለት ነው። ከዚህ ውስጥ ነው ስድስት አገሮች በመስፈርቱን አሟልተው በአባልነት እንዲቀላቀሉ የተደረገው። ይሄ አገራችን መስፈርቱን እንደምታሟላ እኛ እናውቃለን። ነገር ግን ሌሎች እንዲያውቁት እና እንዲያምኑበት ማድረግ ከፍተኛ የዲፕሎማሲ ስራ ይጠይቃል። ከዚህ አኳያ በብሪክስ ጉባኤ ወቅት ጠቅላይ ሚኒስትራችን የተመራ የልዑካን ቡድን እዚህ ተገኝቶ ሲሳተፍ ነው የቆየው። በዚህ ወቅት በክቡር ጠቅላይ ሚኒስትራችን ከእያንዳንዱ የብሪክስ አባል ጋር በመገናኘት ጥበብና ብቃት የተሞላበት ስራ በመሰራቱ መጨረሻ ላይ አገሮቹ really በኢትዮጵያ ይዞታ፣ በኢትዮጵያ ቁመና ላይ እምነት ጥለው ኢትዮጵያ በአባልነት እንድትቀላቀል መወሰን ችለዋል።
ባለፈውም በፓሪስ እንግዲህ የፋይናንስ summit ላይ የተነሳም ነጥቦች አሉ ማለት ነው። ክቡር ጠቅላይ ሚኒስትር አብይ አህመድ ያነሱት በአጽንኦት ሀሳብ ነበረ። ይሄም ያለው architecture ወይም ያለው existing financial model መቀየር አለበት የሚል ነው። ከ multilateral ወይም ከባለብዙ ወገን የፋይናንስ ተቋማት ጋር ከዛ ጋር ተያያዥ የሆኑ ሀሳቦችን ነበር ያነሱት ማለት ነው። ለታዳጊ ሀገራት እንደ ኢትዮጵያ ላሉ በአሁን በተለዋዋጭ ዓለም ባለንበት ሁኔታ ውስጥ ምቹ የሆኑ ነገር እንደ ኢትዮጵያ ያሉ ሀገራትን እድገት ወደፊት ለማስፈንጠር ያስችላሉ የሚባሉ ተቋማት አሰራራቸውን መቀየር አለባቸው አካታች በሆነ መንገድ የሚል ሀሳብም ሰንዝረው ነበር ያኔ። ስለዚህ አሁንም ይሄ የዛ extension ነው።
ፕሬዝዳንት ሺ ጋር በነበረን ውይይት የሚቀጥለው ዓመት ዕዳ ክፍያ፣ አጠቃላይ የዕዳ ማሸጋሸግ ስራው እስኪከናወን ድረስ ለአንድ ዓመት እፎይታ ሰጥተውናል። የብዙ ትብብር መስክ ስምምነት አድርገናል። ያም በጣም በጣም ትልቅ achievement ነው። ከጠቅላይ ሚኒስትር ሞዲ ጋር በነበረን ስብሰባ በሳይንስና ቴክኖሎጂ፣ በወታደራዊ፣ በንግድ እና በኢንቨስትመንት አብረን ለመስራት ተስማምተናል። አጠቃላይ የሚታየው spirit ኢትዮጵያ ትልቅ ሀገር ናት፣ ታሪክ ጠገብ ሀገር ናት፣ ተስፋ ያላት የወጣት ሀገር ናት። አሁን እየተመዘገበ ያለውን ድል፣ እየተመዘገበ ያለውን ኢንቨስትመንት፣ እየተመዘገበ ያለውን ለውጥ ኢትዮጵያውያን በውል ባይረዱትም ዓለም በደንብ ተገንዝቦት በዚያ ደረጃ recognize እያደረገ ይገኛል።
ኢኮኖሚውም ረገድ ይሄ ትልቅ ኢኮኖሚ ነው። በጣም ትልቅ የዓለማችንን የሕዝብ ቁጥር ያቀፈ ስብስብ፣ ቴክኖሎጂንም ከማሳደግ አንጻር እንድምታው ከፍተኛ ነው። ስለዚህ የተገኘው ድል እንግዲህ በክቡር ጠቅላይ ሚኒስትራችን ከፍተኛ ተጋድሎ በመሆኑ ይሄ በቀላሉ የሚወሰድ አይደለም።
በተለይ ብሪክስ እንግዲህ በዋናነት በማደግ ላይ ያሉ፣ እየወጡ ያሉ፣ ግዙፍ ኢኮኖሚ እየመሰረቱ ያሉ ሀገራትን የሚወክል ትብብር እንደመሆኑ በዚህ ውስጥ የዚህ አባል መሆን፣ የዚህ አካል መሆን ብዙ እንደምታ ነው ያለው። በተለይ ኢኮኖሚን በተመለከተ ሰፋ ባለ መልኩ ጠንካራ የኢኮኖሚ ትስስር ለመፍጠር፣ ሰፊ የሆነ ትብብርን እርስ በርስ ለመፍጠርም ሆነ ከሌሎች ዓለማት ጋር ካለው ትብብር ጋር ደግሞ ጠንካራ ድምጽ፣ የጋራ ድምጽ ኖሮ ያንን influence ለማድረግ የሚጠቅም፣ ትልቅ የሚጠቅም አባልነት ነው።
በብዙ ፈተናዎች ውስጥ ያለፍን ቢሆንም ተጽዕኖአችን ግን በዛው ልክ እየጨመረ የመጣበት ጊዜ ነው ያለው። አሁን በዲፕሎማሲውም ቢሆን፣ በኢኮኖሚውም ቢሆን፣ በፖለቲካውም ቢሆን ተጽዕኖ ፈጣሪነታችን ከጊዜ ወደ ጊዜ እየጨመረ የመጣበት ሁኔታ ነው ያለው እና ይሄ እጅግ በጣም ትልቅ ስኬት ነው። ከጠቅላይ ሚኒስትሩ ጋር በ delegation ውስጥ አብረን መጥተን እዚህ ተሳታፊ በሆንበት ጊዜ ይሄ እድል እንደ ሀገር ስለተገኘ እንደ delegation ም እንደገና እንደ ግለሰብም የዚህ ታሪክ አካል በመሆኔ በግሌም በጣም ኩራት ተሰምቶኛል።
አሁን ከዓለማችን ሕዝብ 46%፣ ከዓለም ጠቅላላ ሀገራዊ ምርት ከመግዛት አንጻር 37% የያዘውን ብሪክስ ኢትዮጵያ ተቀላቅላለች። ይህ ለኢትዮጵያ ትልቅ ዕድል ይዞ ይመጣል። ከሰሃራ በታች ሶስተኛ የግዙፍ ኢኮኖሚ ባለቤትና በሕዝብ ቁጥር የአህጉሪቱ ሁለተኛ ግዙፍ ሀገር ኢትዮጵያ ለብሪክስ ስብስብም ትልቅ ዕድልን ይዛለች።
ታሪክ ጠገብ ሀገር ናት። ተስፋ ያላት የወጣት ሀገር ናት። አሁን እየተመዘገበ ያለውን ድል፣ እየተመዘገበ ያለውን ኢንቨስትመንት፣ እየተመዘገበ ያለውን ለውጥ ኢትዮጵያውያን በውል ባይረዱትም ዓለም በደንብ ተገንዝቦት በዚያ ደረጃ recognize እያደረገ ይገኛል። እንደሰማችሁት ዓለም በሙሉ በከፍተኛ አድናቆትና ምስጋና ነው እየተቀበለ ያለው። ለእኛም ትልቅ ድል ነው።
ኢትዮጵያ ባለፉት ጥቂት አስርተ ዓመታት ከተመዘገቡ ትላልቅ diplomatic ድሎች አንደኛውና ዋነኛው ሊባል ይችላል። ዝም ብሎ መግባት ሳይሆን በእያንዳንዱ criteria፣ በኢኮኖሚ እድገት፣ በ population፣ በዓለም በመደመጥ አቅማችን፣ ወደፊት ባለን ተስፋ በአፍሪካ ውስጥ ትልቅ ተደማጭነት ያላት ሀገር ናት። እሷን ጥለን አፍሪካን አካተትን ማለት አንችልም የሚል ድምዳሜ ተደርሶ ጭምር ስለሆነ የገባ ነው። Group ውስጥ መቀላቀላችን ብቻ ሳይሆን በ group ውስጥ ያሉ አባላት ያለን ተደማጭነት እና ያለን ግንኙነት ጠንካራ እንዲሆን አድርጓል። ይሄ በጣም ትልቅ ድል ነው። ለመላው ኢትዮጵያ ሕዝብ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። ይቀጥላል። ኢትዮጵያ በተደጋጋሚ እንዳልኩት ትበለጽጋለች። የአፍሪካ power house ትሆናለች። በአፍሪካ ውስጥ ትልቅ ተደማጭነት ካላቸው ሀገራት ትሆናለች። ባልገባንባቸውና መግባት በሚገባ መድረኮች ሁሉ እየተሳተፈች ድምጿን ከሀገሯ በላይ በአህጉር ደረጃና በዓለም ደረጃ የምታስደምጥ አገር ትሆናለች። በውስጣችን ጥቃቅን ችግሮች አሉ፣ ያልገቡን ነገሮች አሉ። እነሱ እየገቡን እየተፈቱ አንድ እየሆን እየተደመርን ታላቋን ለልጆቻችን የኩራት ምንጭ የሆነችው ኢትዮጵያ መፍጠር ይኖርብናል። ጉዟችን ይህን የሚያመላክተው በስንዴ ያገኘነውን ድል፣ በ Green Legacy ያገኘነውን ድል፣ በከተሜነት እየፈጠርን ያለነውን ድል፣ አጠቃላይ በ GDP ያመጣነውን እድገት አሁን በዲፕሎማሲ እየደገምን ነው። ይህን አጠናክረን እንቀጥላለን። እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ።
ከአንድ currency የበላይነት ወጣ በማለት አማራጭ የማግኘት እድል ያሰፋል። ሁለተኛው የልማት financing እና ድጋፎች የኢንቨስትመንት ተጨማሪ እድል የማግኘቱን አማራጮች ያሰፋዋል። ሶስተኛው የፖሊሲ ነጻነት እድልን ያሰፋል። ከአንድ የገንዘብ ምንጭ በተለያየ መንገድ በቅድመ ሁኔታዎች ከታሰረ ምንጭ ወጣ በማለት ሌላ አማራጭ በተሻለ ራሳችን አባል ሆነን የተሻለ የመወሰን አቅም በምናገኝበት እና ደግሞ አሁን በርከት ያለው የዓለም ኢኮኖሚም ከህዝብ ብዛት አንጻርም ቀጣይ እያደገ ከሚመጣ ማህበረሰብን ይዞ የሚወጣ በኤስያም ውስጥም በአፍሪካ ውስጥም በላቲን አሜሪካም እንደ አዲስ እያደገ ያለን ማህበረሰብና ሀገራትን ይዞ የሚወጣ ስብስብ በመሆኑ በጥሬ ዕቃ አቅርቦት ደረጃም የተሻለ አቅም አለው። በ population በህዝብ ብዛትም ወጣትና በርከት ያለ ህዝብ አለው። በእድገት ደረጃም እየፈጠነ ያለ ነው ያለው። ስለዚህ አቅሙ እየጨመረ የሚሄድ፣ የአንድ ቦታ ደርሶ የቆመ ሳይሆን እንደ አዲስ እያደገ እየጨመረ የሚሄድ ማህበረሰብ አካል በመሆናችን ምክንያት ኢንቨስትመንት ሲባል አዳዲስ የቱሪዝም አቅም ይጨምራል። የፋይናንስ እድሎችን የማስፋት እድል ያመጣል።
አገልግሎት ሰጪ ተቋማትን የማስፋፋት፣ የቱሪዝም infrastructure ኦችን የመዘርጋት እንዲሁም service quality ላይ የሚደረጉ ስራዎች በ training ም በሰው ሀብት ስልጠናም በመሳሰለውም የሚደረጉት ላይም ልምድ ለመለዋወጥ እንዲሁም ደግሞ ኢንቨስትመንቱንም ለማምጣት ከፍተኛ አስተዋጽኦ አለው። በቱሪዝም ፍሰትም በእኔ እምነት በጣም ከፍተኛ አስተዋጽኦ አለው። ምክንያቱም በጣም በትንሹ እንኳን ስናየው ይሄ በጣም ሰፊ የሆነ የህዝብ ቁጥር ያላቸው ሀገራት ናቸው። በእነዚህ ሀገራት መካከል በቱሪዝም ትስስር መፍጠር ራሱ ከዓለም የቱሪዝም ገበያ ከፍተኛውን ድርሻ ወደ ኢትዮጵያ የማምጣት ሰፊ እድል ስላለው ይሄ በጣም ሰፊ opportunity፣ በጣም ደስ ሊለን የሚገባ opportunity ነው ብዬ እወስዳለሁ።
የተሻለ የኢንቨስትመንት እድሎችን አማራጮችን ለማግኘት ያስችላል። ለምሳሌ ከ infrastructure ግንባታ ወይም የመሰረተ ልማት ግንባታ ከፍተኛ የፋይናንስ አቅም የሚጠይቅ ነው እና ከዚህ አኳያ በአገራችን በከፍተኛ መልኩ አሁን በተያያዘችው የኢኮኖሚ ልማት አቅጣጫ ውስጥ መሰረተ ልማት ላይ የሰጠችውን ትኩረት የምናውቀው ነው። ከፍተኛ ትኩረት የሰጠበት ነው። በዚያው ልክ ከፍተኛ ፋይናንስ ያስፈልጋታል። የዚህ አይነት ፋይናንሶችን access ለማድረግ ይጠቅማታል። ሌላው የተሻለ የቴክኖሎጂ ግኝት እድሎችን ያሰፋል። የተሻለ ገበያ፣ ሰፊ ገበያ ለማግኘት እድል የሚሰጥ ነው። ለምርቶቻችን ብዙ ውጣ ውረድ ሳይበዛበት ገበያ የምናገኝበት።
መገንባት አንጻር የራሱ የሆነ ትልቅ አስተዋጽኦ ይኖረዋል። ስለዚህ በአጠቃላይ እንግዲህ እንደ ሀገር የሚያመጣው ብዙ ነገር አለ። ግን መቀበል ብቻ ሳይሆን ደግሞ የዛ አባል ስንሆን ደግሞ እኛም ለሌሎችና ለአህጉሩም ለአፍሪካም ይሁን በትብብር ውስጥ ላሉት ሀገራት የምንሰጠውም ብዙ ነገር አለ። በኢኮኖሚው እድገት ውስጥ መቀበል ብቻ ሳይሆን የምንሰጠውም ብዙ ነገር አለ። ስለዚህ አብሮ የማደግና ጠንካራ ሀገራትን በመፍጠር ሂደት ውስጥ የራሳችን ሚና ጎልቶ እንዲወጣ፣ እንዲያድግ የበለጠ የሚያግዝ ይሆናል።
ከኛ በኋላ የተነሱት ሀገራት ወደ ላይ እየወጡ፣ እያደጉ፣ እየሰለጠኑ ሲሄዱ እኛ ደግሞ ቁልቁል እንደገና ወደታች እየወረድን መጣንና ተላለፍን። እኛ ወደ ታች በመውረድ ሌሎቹ ደግሞ ወደ ላይ በመውጣት ተላለፍንና ከላይ የነበርነው ቦታችንን ለቀን ታች መጣን። አሁን ይሄ position ለእኛ ትክክለኛ position አይደለም ነው። እዚህ አሁን ከለውጡ ወዲህ በጣም ብዙ ለመስራት እየተሞከረ ያለው ወደ ትክክለኛው position መመለስ አለብን። ከዚህ በላይ የእኛ ተጽዕኖ በሌሎች የዓለም አቀፍ ተቋማትም ጭምር እያደገ እየጨመረ መምጣት አለበት። ለዛ መስራት አለብን። በትንሹ ነገር ሳንረካ ቅድም እንዳልኩትና እሱን አጠናክረን ብንቀጥል I hope በጣም ትልቅ ተስፋ ያለው አገር እንሆናለን። እና ይሄ በትንንሽ ነገር በጥቃቅን አጀንዳ እየተተራመስን፣ እየተባላን፣ አንዱ ሌላውን እንደ ጠላት እያየ እየተጠራጠረ ምናምን ከምንኖርበት የፖለቲካ culture ወጥተን አንድ ሆነን በጋራ ተባብረን አሁን የጀመርነውን ነገር አጠናክረን ብንቀጥል ረጅም ባልሆነ ጊዜ ውስጥ ከፍታ ላይ እና ብልጽግና ላይ የምንደርስበት ዘመን እኔ ተስፋው በጣም ጎልቶ ነው የሚታየኝ።
ታሪካችንን አይተው፣ የህዝብ ብዛታችንና አቅማችንን አይተው፣ እስካሁን እየሄድንበት ያለውን ሂደት አይተው፣ በተለይ ደግሞ ባለፉት 5 ዓመታት እያመጣናቸው ያሉት አመርቂ የኢኮኖሚ ለውጦችን፣ ማሻሻያዎችን፣ በአጠቃላይ የአውድ ላይ እያመጣን ያሉት ማሻሻያዎችን እነሱን በማየት ለዚህ ይመጥናሉና በተለይ ደግሞ አሁን ዓለም አቀፋዊ ላለው ግንኙነት የበለጠ አስተዋጽኦ ያደርጋሉ ብለው ስለሆነ የሚያዩን፣ እኛ ደግሞ እንደ ኢትዮጵያውያን ካለንበት ከምንጋጭበት ሀሳቦች፣ ጠበብ ጠበብ ካሉ እይታዎች ወጣ ብለን ሌሎች ሀገራት እንዴት ያዩናል፣ እኛ ደግሞ ራሳችን እንዴት እናያለን፣ የበለጠ ደግሞ ወደፊት ልንደርስባቸው የምንፈልጋቸውንና ስኬት ልናመጣባቸው የምንፈልጋቸው ዘርፎች ላይ በምን መልኩ ነው ተደራጅተን አንድነታችንን አጠናክረን መስራት አለብን የምንለውን ጥያቄ ሁላችንንም ራሳችንን እንድንገመግም ያደርገናል ማለት ነው። ስለዚህ ይሄ ከታሪካዊ ቀን ከነዚህ ከተለያዩ እይታዎች ውስጥ ሊታይ ይችላል ማለት ነው።
በ15ኛው የብሪክስ ጉባኤ ኢትዮጵያ በዓለም መድረክ ተሰሚነቷን ለማስፋት የተቻላትን ሁሉ አድርጋ ስሟ ከፍ ብሎ ተጠርቷል።
This BRICS summit is taking place at a critical moment in time when often unheard voices in the global arena are striving to be heard.
ይህ የብሪክስ ስብሰባ እየተካሄደ ያለው በዓለም ዙሪያ ያሉ ያልተሰሙ ድምፆች ለመሰማት እየታገሉ ባሉበት ወሳኝ ሰዓትና ሁኔታ ነው። እንደ ዓለም አቀፍ ማህበረሰብ በተለይም ከኮቪድ-19 ወረርሽኝ በኋላ ያጋጠመን የገንዘብ ቀውስ ትብብር ምን ያክል ለጋራ ቀጣይነት ወሳኝ መሆኑን በስፋት ያሳየ ነው። ስለዚህ አዳጊና አካታች ባለብዙ ወገን ዲፕሎማሲ የጋራ ችግሮችን ለማሸነፍ አስፈላጊ ጉዳይ ነው። የተሻሻለ ባለብዙ ወገን ዲፕሎማሲ አካታችነት፣ ትብብርና ብዝሃ ድምፆችንና ፍላጎቶችን ማስተናገድን ይጠይቃል። በምድራችን የተለያዩ ማዕዘናት ያሉ የተለያዩ ድምፆችን በማንጸባረቅ በትብብርም በመስራት ፍትሐዊና ሰላማዊ ዓለምን መገንባት ይቻላል። በተደጋጋፊ ዓለም ውስጥ የዓለምን ፈተናዎች በበቂ መልኩ ለመመለስ ትብብር አስፈላጊ ነው። ሀገራትን የሚሻገሩ ችግሮች የትብብር መፍትሄዎችን ይፈልጋሉ። በዚህ ወሳኝ ሰዓት ውይይትና መግባባትን ማሳደግ ለአጠቃላይ ሰላምና ልማት በጣም ወሳኝ ነገር ነው። ለዚህ ነው ኢትዮጵያ ሁሌም የሰላምና የባለብዙ ወገን ዲፕሎማሲ መሪና ጠባቂ የሆነችው። በዚህም ብሪክስ በተደጋጋሚ ይቀርብ ለነበረው አካታችና አዲስ ለሆነ ባለብዙ ወገን ዲፕሎማሲ የተሰጠ አንድ መልስ ነው። ክቡራንና ክቡራት፣ ኢትዮጵያ የተባለው ስም ጥንታዊና የዳበረ ስልጣኔ መነሻዎችን የሚያስታውስ ስም ነው። የተደነቁ የኪነ ህንፃ ስራዎችና ሐውልቶች የኢትዮጵያን ምድር አድምቀውታል። ብዙ ስርወ መንግስታት ከሺህ ዓመታት በፊት በጽናት አስተዳድረዋል። ኢትዮጵያ በዘመናዊ ታሪኳ ቅኝ ያልተገዛች ሀገር ናት። ለ100 ዓመታት የሚዘረጋ ረጅም የዲፕሎማሲ ታሪክም አላት። እንደ League of Nation እና የአፍሪካ ህብረት መስራች ሀገር የኢትዮጵያ በዓለም አቀፍ መድረክ ተሳትፎ ትርጉምና ተጽዕኖ ያለው ነው። ኢትዮጵያ ወደ 120 ሚሊዮን የሚጠጋ ህዝብ ቁጥርን በመያዝ የአፍሪካ ሁለተኛ የህዝብ ቁጥር ያላት ሀገር ናት። ከዚህ የህዝብ ቁጥር ውስጥ አብዛኛው ወጣትና ለለውጥ ምቹ የሆነ ነው።
ይህ የብሪክስ አባልነታችን ፈጠራን በማስፋት ለመተባበር፣ ለፍጆታ ገበያና ሰፊ የሰው ኃይል ለማግኘት ትልቅ ዕድል ይሰጣል። ኢትዮጵያ በአፍሪካ ቀንድ በመገኘቷ ለአፍሪካና ለመካከለኛው ምስራቅ በተጨማሪም ለሰፊው ኤስያ እንደ ዋና መግቢያ በር ታገለግላለች። በሀገር ውስጥና በአጠቃላይም በቀጠናው መሰረተ ልማትን በሰፊው ለማሳደግ የምናደርጋቸው ጥረቶች ለቀጠናዊ ትብብር የምናደርጋቸውን ስራዎች የሚያሳዩ ናቸው። ያለንበት ስትራቴጂካዊ አቀማመጥ ለብሪክስ በቀጠናው አካባቢ ትስስር ለማሳደግ እድል ይሰጣል። ኢትዮጵያ በመንገዶች፣ በአየር መንገድ፣ በታዳሽ ኃይልና በቴሌኮም መሰረተ ልማት ላይ የምታደርገው ትርጉም ያለው ኢንቨስትመንት እንደ ሀገር ያሉንን ህልሞች ለማሳየት ብቻ ሳይሆን ለአፍሪካ አህጉራዊ ትስስር ማዕከልነት ያለንን አቅም ለማሳደግም ጭምር ነው። ያለንበት ቦታ ለምስራቅ አፍሪካ ገበያ ወሳኝ የትብብር ማዕከል የመሆንን እድል ከመስጠቱም ባለፈ ለአካታችና የዳበረ ዓለም አቀፍ የኢኮኖሚ ትስስር አቅምን ለማፋጠን የሚያስችል ነው። የተከበራችሁ፣ ሀገሬ በአፍሪካ ከተመዘገቡ ከፍተኛ እድገቶች መካከል የሆነ እድገትንም አስመዝግባለች። ከሀገሪቱ ከፍተኛ ኢኮኖሚዎች መካከል ለመሆን ያለውን እምቅ አቅምም ያሳየ ኢኮኖሚ ነው። ኢኮኖሚው ከአህጉሪቱ ከፍተኛ ኢኮኖሚዎች መካከል ለመሆን ያለውን እምቅ አቅምም ያሳየ ኢኮኖሚ ነው። ይህ እድገት በግብርና፣ በአምራችና በአገልግሎት ዘርፎች የተመዘገበ በመሆኑ ብዝሃ ዘርፍና የማይበገር ኢኮኖሚ መሆኑንም ያሳየ ኢኮኖሚ ነው። ላለፉት 5 ዓመታት ኢትዮጵያ ለአየር ንብረት ለውጥ በሚሰራው የተግባር መፍትሄ ስራ በመሪነት ቦታ ነበረች። በስፋት በተሰራውና በ2019 በተጀመረው ችግኝ የመትከል አረንጓዴ ልማት ፕሮግራም እስከ 2026 50 ቢሊዮን ችግኞችን እንተክላለን። በ8 ዓመታት ውስጥ የሚሰራው ስራም የዓለማችንን ትልቁን የደን ልማት ፕሮግራም ይሆናል። በ8 ዓመታት ውስጥ የሚሰራው ስራም የዓለማችን ትልቁ የደን ልማት ፕሮግራም ይሆናል። እስካለፈው ሳምንት ድረስ ብቻ 32 ቢሊዮን ችግኞች ተተክለዋል። ባለፉት 2 ዓመታት የአረንጓዴ ልማት ስራችን በአረንጓዴ ዲፕሎማሲ በትብብር ወደምንሰራባቸው የቀጠናው ሀገራት እንዲስፋፋ አድርገናል። ከዚህ ባለፈም ኢትዮጵያ በተባበሩት መንግስታት ድርጅት የሰላም ማስከበር ያበረከተችውን አስተዋጽኦ ጨምሮ በአካባቢያዊና በዓለም አቀፍ ዲፕሎማሲ ንቁ ተሳትፎ አላት። የተከበራችሁ፣ ያለፈ የዳበረ ታሪካችን፣ በዓለም ዙሪያ ሁሉ ያለን ጥልቀትና ታሪክ ያለው ዓለም አቀፋዊ የሁለትዮሽ ግንኙነት ታሪካችን፣ በተጨማሪም በዋና ዋና ዓለም አቀፍና በአካባቢያዊ ባለብዙ ወገን ድርጅቶች ምስረታ ያለን የፊት መሪነት ሚና ኢትዮጵያን በብሪክስ ህብረት ውስጥ አስፈላጊ ሀገር ብቻ ሳይሆን በዓለም አቀፍ አካታችነት ወሳኝ ድምፅ ያደርጋታል። የተከበራችሁ፣ ኢትዮጵያ እጇን ከብሪክስ ጋር በማጣመር መግባባትን ለማፋጠንና ሁሉንም ተጠቃሚ የሚያደርግ ነገን ለመገንባት ትሰራለች። የተከበሩ ፕሬዝዳንት፣ ምስጋናዬን በድጋሜ እያቀረብሁ ኢትዮጵያ ባለብዙ ወገን ዲፕሎማሲን በአካታችነት ተግባራዊ ለማድረግ ቁርጠኛ መሆኗን አረጋግጣለሁ።
Actively work.
አመሰግናለሁ።
Ethiopia aspires to build bridges, foster understanding, and work towards a shared future that benefits all. As I reiterate my gratitude to you once again, Mr. President, let me conclude by reaffirming Ethiopia's commitment to further enhancing multilateralism towards inclusivity. I thank you.
ኢትዮጵያውያን በጋራ ሆነው ከሰሩ አስቀድሞም የማያሳኩት ነገር የለምና በዲፕሎማሲው መድረክ ድል ለኢትዮጵያ ሆኗል። ነገም ይቀጥላል።
እንግዲህ ይህንን መድረክ ለመቀላቀል ሰፊ የዲፕሎማሲ ስራ ተሰርቶ ነው። አጋጣሚ ሆኖ እኔ South Africa የብሪክስ chair ነች። ፕሬዚደንት ረማፎዛ የወቅቱ የብሪክስ chairman ናቸው። እንደዚሁም ደግሞ የ15ኛውን የብሪክስ summit host ያደረገች ሀገር ነች። ስለዚህ ከዚህ ጋር በተያያዘ ኢትዮጵያ በይፋ የትብብር መድረኩን ለመቀላቀል በጠቅላይ ሚኒስትራችን የተፈረመ የአባልነት ጥያቄ ስታቀርብ ካደረሱት ሰዎች ውስጥ ነኝ እኔ ለፕሬዝደንቱ። ከዚያ ጊዜ ጀምሮ፣ ከዚያ በፊትም በሰፊ ጥናት ሲደረግበት ነው የቆየው። ከዚያ ጊዜ ጀምሮ ደግሞ በቅርብ መከታተል ይጠይቅ ነበረ። ያሉ trend ኦችን seriously follow up ማድረግ፣ የተለያዩ ዳሰሳዎችን ማከናወን፣ ከዚህ አኳያ የሀገራችንን ጥቅም ማስጠበቅ የምንችልበት እድሎች መኖራቸውን በሚገባ መፈተሽ፣ ከዚህ አኳያ ዝርዝር ስራዎችን መስራት ይጠይቅ ነበረ። ይሄ ከመጀመሪያው ጀምሮ seriously አቅጣጫ ተቀምጦበት በከፍተኛ የሀገር አመራሮቻችን ሰፋ ያለ የዲፕሎማሲ ስራ ሲሰራበት ነው የቆየው።
ብዙ ሂደቶችን አልፎ፣ ብዙ ውጣ ውረዶችን አልፎ እዚህ የደረሰ ነው። የኢትዮጵያን ተጨባጭ ሁኔታ፣ የ economic reform ኡን፣ አሁን ያለንበት ደረጃ፣ የ economic ጥንካሬው፣ ወደፊት ኢትዮጵያ የምትደርስበት በኢኮኖሚው ዘርፍ፣ በማህበራዊ ዘርፍ፣ በሁሉም መስክ ያለው ከግምት ውስጥ ገብቶ ታይቶ እያንዳንዱን ሀገር በተናጠልም በጋራም የማስረዳት በክቡር ጠቅላይ ሚኒስትራችንም በውጭ ጉዳይ ሚኒስትርም ደረጃ በሁሉም በየደረጃው ባለው የ diplomatic channel ስራ ተሰርቶበት ነው እዚህ የደረሰው። የኢትዮጵያን አቅም ማስረዳት ማሳየት ይጠይቃል። ወደፊት ኢትዮጵያ የት ልትደርስ እንደምትችል ማስረዳት ይጠይቃል። ወዳጅነት ይጠይቃል። ይህንን ተቀባይነትም ለማግኘትና በጣም ብዙ ስራ ተሰርቶ እዚህ የተደረሰበት ደረጃ ነው። በዋነኝነት በሀገራችን የተካሄደው የ economic reform ኡ በደንብ የሚታይ፣ ለዓለም መደበቅ የማይችል፣ መታየት የሚችል ደረጃ ላይ የደረስንበት ስለሆነ ይህንኑ ከግምት ውስጥ ገብቶ ነው ተቀባይነት ያገኘ ነው።
አብሮነታችን፣ አንድነታችን በጣም ወሳኝ ነገር ነው። አንድነት የሌለው ሕዝብ በማንኛውም መመዘኛ የስኬት እንትኑ ሩቅ ነው፣ ሩቅ ነው። ወይ አይሳካም፣ ላይሳካም ይችላል ከናካቴው። ከተሳካም ደግሞ በጣም አድካሚና ረጅም ጊዜ የሚወስድ ነው የሚሆነው። ስለዚህ አንድነታችን ላይ በጣም መስራት ይኖርብናል። በጣም ብዙ ብዙ potential አለን፣ አስተውለን ማናያቸው ማለት ነው። እኔ አሁን አንዳንድ ጊዜ በጣም የሚገርመኝ ነገር ከሌሎች ሀገሮች ጋር፣ ከሌሎች የአጋሮቻችን ጋር ሆነ ስትነጋገር ስለኛ የሚነግሩህ ነገር፣ ስለኛ የሚያውቁትን ነገር፣ ስለኛ potential ቅናታቸውን ምናምን ስታይ የእኛ ሰው በዛ ልክ የራሱን አቅም የውስጡን ጉዳይ በደንብ ይረዳዋል ወይ ብለህ ጥያቄ እንድትጠይቅ ያደርጋል።
የሚያጠናክር ነው። ደቡብ አፍሪካም በአዲስ አበባ ቋሚ አምባሳደር መኖሪያ ቤት ህንፃ መስሪያ ቦታ እንደምታገኝ ተስፋ አደርጋለሁ። ደቡብ አፍሪካ ከኢትዮጵያ ጋር ላላት ግንኙነት ትልቅ ስፍራ ትሰጣለች። በቀጣይ የበለጠ ለማጠናከርም ጽኑ ፍላጎት አላት።